መድኃኒት ምናምን ይሄ ነው፣ ቀይ ነው እንግዲህ የደም እንደሆነ ያስታውቃል። ይሄ ጁስ ነው። ምንድን ነው ይሄ? ወተትና ኒዶ እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ እንደምታዩኝ በጠዋት ተነስቻለሁኝ። በጠዋት የተነሳሁበት ምክንያቱም ደግሞ ትናንትና አንድ ትንሽ አሳሳቢ የሆነ ጉዳይ ገጥሞኛል ወይ ደግሞ ገጥሞናል። ሳዲ ድንገት checkup ምናምን አድርጋ ነበረ ትናንትና ከ live በኋላ እና የደም መጠኗ በጣም ዝቅተኛ ነው። ደም የላትም፣ ደም የለሽም ተባለች። ወደ 36 ነው 30 ምናምን ነው የደም መጠኗ፣ ቢያንስ 50 መሆን ነበረበት ነው ያለው ዶክተሩ። ስለዚህ እስከምትወልጂ ድረስ ብዙ ነገሮችን ደምሽን የሚጨምሩልሽ ወይ ደግሞ ደም እንትን የሚሉ ምግቦችን እና አንዳንድ ነገሮችን መጠቀም አለብሽ። ምክንያቱም ስትወልጂ ደም ይፈስሻል ምናምን ብዙ ነገር አለ ምናምን አለ። ይሄ ነገር በጣም አሳስቦናል። እንግዲህ እናንተም ዱአ አድርጉልን። እኔ ደግሞ ያንን በማስመልከት ዶክተሩ ያዘዘኝን ወይ ደግሞ መብላት ያለባትን ያለኝን ምግብ አንዳንድ ነገር አዘጋጅቻለሁኝ። ያው እንደምታዩት እንግዲህ በጣም አሳስቦኛል። ምክንያቱም እንግዲህ ሴት ልጅ በወሊድ ላይ ብዙ ነገር ይደርስባታል። በተለይ ደም ከሌላት የብዙ ሰው ደም ያስፈልጋታል ማለት ነው። የራሷ ደም ከሌላት፣ እኔ ደግሞ ያንን በትንሹም ቢሆን ለመቀነስ ደም እንዳትፈልግ ደሟ መስተካከል አለበት ብዬ ስለማምን ንጹህ ንጹህ ውሃ መጠጣት አለባት ብሎኛል። ይኸው እንደምታዩት ደንግጬ ማለት ነው። እስካሁን ድረስ ያልገዛሁትን ውሃ ገዝቻለሁኝ። በጣም ደግሞ የቀረ ነገር አለ ውጭ አሁን ልወጣ ነው። እንግዲህ እናንተ ታሰሩኛላችሁ ደግሞ እሱን፣ እሷም ደግሞ ውስጥ ነው ያለችው። መድኃኒቱን ደግሞ ሰጥቶናል። መጠቀም ያለባት ስትበላ ስትበላ iron ነው ምናምን የሚባል የሆነ ደም የሚጨምር መድኃኒት መሰለኝ፣ እሱንም ወስዳለች። እንግዲህ ቪዲዮን አብራችሁን ሁኑ፣ እንዲሁም like አድርጉት። ለቻናሉ አዲስ የሆናችሁ subscribe አድርጉ እና እንግዲህ አንድ የምሰራው ነገር ስራ አለ ብያችኋለሁ። እሱን ታሰሩኛላችሁ። በተጨማሪ ደግሞ ዱአ አድርጉላት። ሁላችሁም በቻላችሁት አቅም እንግዲህ አላህን ለምኑላት። ዱዓ ይደርሳል። የወንድም የእህት የዘመን የጓደኛ የቤተሰብ ዱዓ ይደርሳል እላችኋለሁኝ። ይሄ ነገር በጣም ቀላል ነገር አይደለም፣ ትልቅ ነገር ነው። በሰላም ይገላግላት፣ በሰላም ትውለድ። ጂሃድ ነው። እንግዲህ ኢንሻአላህ አላህ ጥሩ ነገር እንደሚወፍቀን ተስፋ አደርጋለሁ። እንግዲህ በታሪክ እንኳን ሰርቼ የማላውቀውን ስራ እየሰራሁኝ ነው። አንዳንድ ጊዜ ያው ግዴታ የምንሰራው ነገር አለ። ማን አለ ያለ እኔ የሚሰራ? ደግሞ ሚስቴን ካልተንከባከብኩ ለእሷ ካልሰራሁኝ ለማን ልሰራ ነው? በነገራችን ላይ እንግዲህ በጣም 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 ተጨናንቄያለሁ የሚገርማችሁ ነገር፣ ምክንያቱም ኢትዮጵያ ላይ ማለት ነው በወሊድ ምክንያት ብዙ እናቶች በቃ ሲሰቃዩና የሆነ ሲቸገሩ አያለሁኝ። ማለቴ ከወለዱ በኋላ ወይ ደግሞ ሲወልዱ በጣም አደጋ ይደርስባቸዋል እስከ ህይወታቸውን እንትን እስከ ማለት ድረስ ማለት ነው። እኔ ለምን እንደሆነ አላውቅም። የምግብ እጥረት ይሁን የቪታሚን አለ አይደለ? አሁን ሴት ልጅ አርግዛ እርጉዝ ሆና እንደዚህ የእሷ ብቻ አይደለም የልጁም ስለሆነ ጭምር ስለሆነ የሚያስፈልጋት የምግብ እንትን በቃ የምግብ ማነስ አለ። የተለያዩ የቪታሚን የሚጠቅሙ አንዳንድ ምግቦች የሚበሉ የሚጠጡ ነገሮች አሉ አይደለ? የዛ ማነስ ይመስለኛል። አሁን ሆስፒታል ብትሄዱ በቃ ብዙ ታሞ የሚተኙ ሴቶች አብዛኞቹ በቃ ወልደው ምናምን ወይ ደግሞ ምጥ አልመጣ ብሎ ምናምን አንዳንድ ነገር በዛ ምክንያት ነው። እና ይሄ ደግሞ እኔ ይሄንን እንትን በማለት ያው ሰዓዲ ደግሞ እንደዚህ አይነት ችግር እንዳይደርስባት ብዬ የቻልኩትን ነገር እያደረኩ ነው። ሀሊብ ኒዶ ነው ታዞላት ነው። ሀሊብ እንደዚህ ወተት ምናምን ነው ጥሩ ነው። እንግዲህ ሰዓዲ ደግሞ ችግሩ ወተት ያንኛውን ወተት አትወድም። በዚህ በ powder ኡ መልኩ የሚዘጋጀው ወተት ደግሞ ያው ብዙ ትንሽ ይሻላታል ብዬ ነው።
እንግዲህ እንደምታዩት እንደምታዩት ሳዲ ተነስታለች። በነገራችን ላይ ቅድም ያልኳችሁ መድኃኒት ምናምን ተሰጥቶኛል ምናምን ያልኩሽ ይኸው መድኃኒት ምናምን ይሄ ነው፣ ቀይ ነው እንግዲህ የደም እንደሆነ ያስታውቃል። እንግዲህ ይሄን በጣም ብዙ የአንድ ወር ነው አይደል የሰጠው iron ደም ምናምን ይተካም ነው የተባልሽው። ለማንኛውም እንደዛ ነው፣ የምሬ ነው የምላችሁ። ደሟ በጣም ዝቅተኛ ነው፣ 36 ነው፣ 34 ነው፣ 34 ነው። እንግዲህ ቢያንስ መሆን የነበረበት ስንት ነው ያለው? 50 ነው አይደል? እንደው 50 መሆን normally 50 መሆን ነበረበት። 36 ነው። በዛ ላይ የዛን ቀን ደሟ ይፈሳል ምናምን። እንግዲህ ያስቡት፣ ከባድ ነው መቼም ያው አላህ ያውቃል። አላህ ሁሉም ኸይሩን ነገር ጥሩ ነገር ይምረጥ እንላለሁኝ። በጣም ጨንቆኛል። እንግዲህ በአንድ ወር ጊዜ ውስጥ ይሄ ሁሉ ደም ከየት እንደሚመጣልኝ አላውቅም። አሁን ቁርሷን አበላታለሁኝ። እንዴት ነው? አሪፍ ነው ማለት አታውቂኝም። እኔ እኮ አንዴ በእልህ ከተነሳሁኝ የማላደርገው ነገር
እኔ ራሱ እንዲህ ቁርስ ሁለት አይነት ምግብ ሰርቼ አላውቅም።
ምን ታደርጊዋለሽ? አንዳንድ ጊዜ እኮ ከአንዱ ሰው ለምደሽ ማለት ነው የበለጠ ትሰሪያለሽ።
አስመጥተሃል እንዴ?
ከየት ነው የማስመጣው? ኢትዮጵያ ውስጥ እንዲህ አይነት ምግብ የሚሰራ አለ? ለማንኛውም እስኪ ላብላሽ ላጉርስ።
ቆይ ልቅመሰው መሰለኝ።
አይደለም ምንም መቅመስ አያስፈልግም። ምንም
አንተ በሹካ ይሻላል።
አይደለም እንደዚህ ነው። እንግዲህ ውድ ተመልካቾቻችን ዱዓ አድርጉልን። ሁላችሁም ጥሩ ነገር ኸይር ነገር ተመኙልኝ። በጣም ወዳችኋለሁ። በጣም ጨንቆኛል። እንግዲህ በጧት አንስቼ እንደዚህ መሆነው ወድጄ አይደለም። ከባድ ነው፣ ብቻ በጣም ከባድ ነው። ኢትዮጵያ ላይ ደግሞ አንድ ነገር አለ በነገራችን ላይ በተለይ ወደ ገጠሩ ላይ ብዙ ጊዜ ወንድ ልጅ አስረግዞ ከዛ በኋላ ምንም የሚጨነቅ ነገር የለውም እስከምትወልድ ድረስ፣ እስከምታሳድገው ድረስ እንጂ እስከ 2 ዓመት እስከ 3 ዓመት ድረስ እናት ነች ይህን ሁሉ ዕዳ የምትሸከመው። እሷ ስትወልድ ተጎዳችም አልተጎዳችም፣ አርግዛ ደግሞ እርጉዝ ሆና ተመቻትም አልተመቻትም ምንም ባልየው የሚያውቀው ነገር የለም። ትንሽ ከተማው ላይ ነው አንዳንድ ነገር እንክብካቤና ምንም ነገር ያለው።
ግድ ነው ሚስቱን መንከባከብ።
በጣም አስቸጋሪ ነው። ብዙ ግን ደግሞ በዛው ልክ ደግሞ በጣም የሚጎዱ እናቶች ከገጠር የሚመጡ ለመውለድ ከተማ ወይ ደግሞ ገጠር ላይ ያለው ማህበረሰብ ነው በጣም የሚጎዳው እንደዚህ አይነት ነገር።
ይሄ ምንድን ነው?
ረሳሁኝ አይደል? ይሄ ጁስ ነው። ምንድን ነው ይሄ? ወተቱና ወተትና ኒዶ እኮ ነው እና ሙዙ ምናምን አንድ ላይ አሪፍ ነው።
ወተት
ይኸው አሁን ማለት ነው ምናምን ቀልድ ምናምን ይሄን እወዳለሁ እጠላለሁ የሚባል ነገር የለም። ስለዚህ እንዲተካ ነው አይደል የሚፈለገው? ይህንን ጥጥት ነው ማድረግ ያለብሽ።
እሺ ጓደኞቻችን ያው ዱአ አድርጉልኝ፣ ዱአ አድርጉልኝ። ረገማችሁኝ እንዴ?
አይባልም እንደዚህ። እስኪ ጥሩ ጥሩ ነገር አስቢ። ምን ሆነሽ ነው? ቆይ ይባላል።
እየቀለድኩ ነው። እኔ ለማሳጣት
አይደለም አይደለም፣ ረገማችሁኝ ይባላል።
ለማንኛውም እኔ ግን ደም ማነስ የሚኖርብኝ አይመስለኝም። ብላ አንተ።
እበላለሁ፣ ችግር የለውም።
ደም ማነስ የሚኖርብኝ አይመስለኝም ነበር። ለምን መሰለህ?
የሚኖርብኝ አይመስለኝም ማለት ምንድን ነው?
አልሐምዱሊላህ እኔ ምግብ ያን ያህል እርጉዝ ሆኜ ምግብ በጣም ያን ያህል ያስጠላኛል። ብዙ ሰው በጣም ምግብ ያስጠላዋል ምናምን ለሽታ ራሱ ይጠላል። እኔ ግን አልሐምዱሊላህ ደህና ነበርኩ። ያው ግን ደም ማነስ ያው ከሚጠጣ ነገር ምናምን ይመስለኛል።
ወተት እኮ ስለማትጠጪ ነው አንቺ ወተት አትወጂም። ወተት ደግሞ ምግብ ለራሱ ከምግብ በላይ ለራሱ ወተት ጠቃሚ ነው። ይሄ ለሰው ልጅ ህይወት ማለት ነው። ለዚህ ብቻ ሳይሆን ለብዙ ነገር በሽታ ይከላከላል። ሰውነታችንን ጥሩ ሰውነት እንዲኖረን ጥሩ እንትን እንዲኖረን በቃ ሁሉም ነገር። እንግዲህ የምወዳችሁ ቤተሰቦቼ የዛሬውን ጭንቀቴን ወይ ደግሞ የዛሬ ያሳሰበኝን ያስጨነቀኝንን ጉዳይ በዚህ መልኩ አሳይቻችኋለሁ። እናንተም ደግሞ በቻላችሁት አቅም አብራችሁ እንደምትሆኑ ተስፋ አደርጋለሁ። ሳዲ የሚገርማችሁ እንዲህ ስታዩት ጤነኛ ትመስላለች። ማለት እንዲህ አሁን በአይን የምታየው በሽታና ውስጥ ያለ በሽታ ይለያያል።
የእሷ ደግሞ ደሟ ነው አነሰ የተባለው። እኔ ደግሞ ከዚህ ስትወልድ ለሚፈጠረው ነገር ተጨንቄ ነው እንጂ አሁን ላይ እያመማት ሆኖ አይደለም። እንግዲህ እናንተም ደሟ እንዲስተካከልላት ዱአ አድርጉ። እኔም የቻልኩትን ያህል አደርጋለሁኝ። በላይ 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 እያበላው እያጠጣው ኢንሻአላህ ለመተካት እሞክራለሁኝ። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናችኋለሁ። በጣም እወዳችኋለሁ። በሌላ ቪዲዮ እስከማገኛችሁ እንግዲህ ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።